ሰላም ጤና ይስጥልኝ የተከበራችሁ የቻናላችን ተከታታዮች፣ እንኳን ወደ ደሪታ Tech Solution በሰላም መጣችሁ። ለዛሬ ይዤላችሁ የቀረብኩት የተለያዩ ሪሙቨብል ዲቫይስስ የምንላቸው እነኚህ flash disk፣ hard disk፣ external hard disk፣ CD፣ DVD፣ memory card እነኚህ ተንቀሳቃሽ device ኦች ኮምፒውተራችን ላይ ተሰክተው read እንዳይደረጉ ስንፈልግ ወይም ደግሞ data ወደ እነሱ write እንዳይደረግ ስንፈልግ መከልከል እንዴት እንደምንችል አሳያችኋለሁ። ይሄ በተለያየ መልኩ ሊጠቅማችሁ ይችላል። ለምሳሌ ኮምፒውተራችሁን የተለያየ ሰው የሚጠቀምበት ከሆነ ፋይል ያላግባብ ከኮምፒውተራችሁ ላይ እንዳይሄድ ስትፈልጉ write access መከልከል ትችላላችሁ። Plus ደግሞ ቫይረስ እንዳይዛመት ወደ ኮምፒውተራችሁ ቫይረስ እንዳይገባ በዛ flash disk አማካኝነት፣ በ hard disk ኡ አማካኝነት፣ በ external hard disk ኡ አማካኝነት ቫይረስ ወደ ኮምፒውተራችሁ እንዳይገባ መከልከል ስትፈልጉ እነኝን external devices prevent ወይም ደግሞ deny ማድረግ ትችላላችሁ። ሰዎች እነኛን ኮምፒውተራችሁ ላይ ሰክተው እንዳይጠቀሙ ማድረግ ትችላላችሁ። ለዛ ሊጠቅማችሁ ይችላል ማለት ነው። ስለዚህ እሱን አሳያችሁ ነው ዛሬ። ለቻናላችን አዲስ የሆናችሁ like እና subscribe በማድረግ እንደዚህ አይነት መሰል ቪዲዮዎች በየሳምንቱ እንዲደርሳችሁ ይሆናል። እስቲ ስለዚህ ይሄንን ለማድረግ የምንጠቀመው Windows Group Policy Editor የሚባል option ነው የምንጠቀመው። Windows Group Policy Editor ን እንጠቀማለን። ያንን Windows Group Policy Editor ን ለመክፈት ምንድነው የምናደርገው? በተለያየ option መክፈት እንችላለን Group Policy Editor ን። የመጀመሪያው ከኮምፒውተራችን ላይ የ Windows logo እና R ን አንድ ላይ እንጫናለን። የ Windows logo እና R ን አንድ ላይ በምንጫንበት ጊዜ run option ትመጣልናለች። እዛ run option ላይ gpedit.msc ብለን እንጽፋለን። gpedit.msc ብለን እንጽፋለን። ከዛ OK ካልነው በኋላ በዚህ መልኩ Group Policy Editor መጣልን። ሁለተኛው መንገድ እዚህ start ላይ የ Windows start search bar ላይ gpedit.msc ብለን እንጽፋለን። እሱን ከጻፍን በኋላ እዚህ ከላይ ያመጣልናል። gpedit.msc የሚለውን ያመጣልናል። ስለዚህ click አድርገን እንከፍተዋለን ማለት ነው። በአንዱ ከከፈትነው በኋላ፣ በየትኛውም መንገድ ይሁን ከከፈትነው በኋላ ይሄንን window ነው የምናገኘው። እዚህ window ላይ ሁለት ኦፕሽኖች ናቸው by default የምናገኘው፣ computer configuration እና user configuration። እዚህ ላይ computer configuration ላይ ይሄንን ኮምፒውተር የሚጠቀሙ ሰዎች በሙሉ apply የሚሆን setting የምንቀይርበት ነው። ይሄ ደግሞ user setting ኦችን የምንቀይርበት ነው። ለዛሬው ስራችን ይሄኛውን ነው የምንጠቀመው። ስለዚህ computer configuration የሚለውን double click አድርገን እንከፍተዋለን። ከዛ administrative templates የሚለው ላይ double click እናደርጋለን። ከዛም system የሚለውን double click አድርገን እንክፈተው። ከዛ በኋላ ምንድነው የምናደርገው? Scroll እናደርግና ትንሽ ወደታች ሪሙቨብል ስቶሬጅ አክሰስ የሚለው ላይ double click እናደርግና እንከፍተዋለን። ከዛም እዚህ ጋር ይሄንን option እናገኛለን። ሲዲ እና DVD ላይ፣ ሲዲ እና DVD ኮምፒውተራችን ላይ read access ወይም write access መከልከል ከፈለግን ወይም execute access መከልከል ከፈለግን ይሄኛውን እንጠቀማለን። Flash disk፣ external hard disk፣ memory card እነኝን መከልከል ከፈለግን ደግሞ read access ወይም write access ለነሱ መከልከል ከፈለግን እነኝን ሶስቱን ኦፕሽኖች እንጠቀማለን። እነኝን ሶስቱን option ኖች floppy disk አሁን አሁን ብዙ የሚጠቀምበት የለም እንጂ እነሱንም መከልከል እንችላለን። ይሄኛውን እንጠቀማለን ለ floppy disk። Tape drives የምንጠቀም ከሆነ ደግሞ እሱን ወደ እሱ እንዳይጻፍ የምንፈልግ ከሆነ ይሄኛውን እንጠቀማለን። ለጊዜው እነኝን external hard disk፣ flash disk እነሱ ላይ write እንዳይደረግ እናያለን። የሲዲ እና የ flash disk፣ የ external hard disk ለየብቻው set ማድረግ እንችላለን። ለየብቻው ነው set የምናደርገው። ግን ሁሉንም አንድ ላይ መከልከል ከፈለግን ደግሞ ይሄኛውን option ነው የምንጠቀመው። ኦል ሪሙቨብል ስቶሬጅ ክላስስ ዲናይ ኦል አክሰስ፣ ሁሉንም አንድ ላይ መከልከል እንችላለን። እስቲ ተራ በተራ ላሳያችሁ። እስኪ መጀመሪያ ይሄንን option፣ ይሄንን ክልከላ ከማድረጋችን በፊት actually ያሉን እዚህ ጋር አሁን flash disk አለኝ፣ external hard disk አለኝ። እነሱ currently ከፍተን file copy ማድረግ መቻላችንን check እናድርግ። ይሄኛው አሁን external hard disk ነው፣ ከፍቼ ማየት እችላለሁ። አሁን ይሄኛው flash disk ነው፣ በቀላሉ መክፈት እችላለሁ። አሁን ላይ ችግር የለብኝም። ፋይሎችንም እንደዚሁ paste ማድረግ እችላለሁ፣ ላዩ ላይ አይከለክለኝም። ሲዲውንም እንደዚሁ ለጊዜው መክፈት እችላለሁ ክልከላ ስለሌለው። አሁን እስቲ flash disk ላይ ወይም external hard disk ኡ ላይ read access እና write access ከሁለት አንዱን ልከልክል። Read access ከለከልን ማለት write access ም የለውም ማለት ነው። Read የማያደርግ ከሆነ write ማድረግ አይችልም። Windows በዚህ መልኩ ይከለክላል። ስለዚህ execute access የምንለው ደግሞ እዛ flash disk ላይ ወይም እዛ external hard disk ላይ ፕሮግራሞች ካሉ እነሱን ወደ ኮምፒውተራችን ላይ መጫን እንዳይችሉ፣ እነኛም ፕሮግራሞች run ማድረግ እንዳይችሉ የምንከለክልበት option ነው። ስለዚህ እስቲ read access እንከልክል ለጊዜው። Read access ለመከልከል ምንድነው የምናደርገው? ይሄኛውን double click አድርገን እንከፍተዋለን።
Double click ስናደርግበት ይህንን option እናገኛለን። By default not configured state ላይ ነው ያለው። ስለዚህ እኛ መከልከል ስንፈልግ enabled ነው የምናደርገው። Enabled ላይ click እናደርግና apply ነው የምንለው። Disabled እና not configured ከሆነ ይሄ ክልከላ አይሰራም ማለት ነው። ስለዚህ enabled ላይ ካደረግነው በኋላ apply እናደርጋለን። ከዛ okay ነው የምንለው። ከዛ refresh እናደርግና እንደምታዩት እዚህ ጋር icon ኦቹን አጥፍቷቸዋል። አሁን double click አድርጌ ላያቸው ላይ ለመክፈት ብሞክር ትንሽ refresh ላድርግና አንዳንድ device ኦች ነቅለን መሰካት ሊያስፈልገን ይችል ይሆናል። አሁን እዚህ ጋር እንደምታዩት access denied እያለኝ ነው፣ መክፈት አልችልም ማለት ነው። Flash disk ኩም እንደዚሁ access denied ይላል። ስለዚህ read access ከለከልናቸው ማለት ነው ለዚህ ለ external hard disk እና ለ flash disk ኩ። CD ው ለብቻ set ስለሚደረግለት የሲዲው ለጊዜው ይሰራል እሱ። ስለዚህ ሲዲውንም መከልከል ከፈለግን በዚህ መልኩ እንደዚሁ መተን enable እንለዋለን፣ apply እናደርጋለን፣ ከዛ okay እንለዋለን። ስለዚህ ሲዲውንም እንደዚህ read access ከለከልነው። ስለዚህ ይሄኛው read access deny read access የሚለው enable ተደርጓል ማለት ያ እዛ ኮምፒውተር ላይ ሲዲ እና DVD write እንዳያደርግ ተከልክሏል። Flash disk እና external hard disk ም ከሆነ እንደዛው enable ከተደረገ እዛ ኮምፒውተር ላይ flash disk እና external hard disk መጠቀም አንችልም፣ ተከልክለናል ማለት ነው። ስለዚህ እስቲ የ CD ውንም check ለማድረግ refresh እናድርገውና አንዳንዴ ሲዲውንም አውጥተን ማስገባት ይኖርብናል። Refresh እንዲያደርግ አሁን አውጥቼ ያስገባሁት እዚህ ጋር እንደምታዩት CD ውም access denied ብሎኛል። ስለዚህ ከልክየዋለሁ ማለት ነው ሁለቱንም። ስለዚህ በዚህ መልኩ ኮምፒውተራችን ላይ የምንጠቀማቸውን external devices፣ ሌሎች ሰዎች የሚጠቀሙበት ከሆነ ኮምፒውተራችንን external device ኦችን ሰክተው read ወይም write እንዳያደርጉ መከልከል እንዴት እንደምንችል አይተናል ማለት ነው። ስለዚህ አሁን ይሄኛውን መልሰውና ወደ ነበረበት read access ን ወደ ነበረበት መልሰን write access ከልክለን check ማድረግ እንችላለን። ለምሳሌ flash disk ኩ ላይ write እንዳይደረግ ልከልክል እስቲ። ቅድም ኮፒ ማድረግ ችዬ ነበረ። አሁን ግን ይከለክለኛል አይከለክለኝም የሚለውን refresh እናድርግና check እናድርግ። አሁን እዚህ ጋር icon ኑ እንደ ቅድሙ ተመልሳለች። የሆነ file copy ላድርግና መስራት አለመስራቱን check ላድርግ። አሁን እዚህ ጋር read access አለኝ፣ write access ነው የተከለከልኩት። ምን እንደሚል አያችሁት? You will need to provide administrator permission to copy to this folder ይላል። ስለዚህ ተከልክያለሁ ማለት ነው። Write አያደርግልኝም። እዚህ flash disk ላይ ኮፒ ማድረግ አልችልም። Write access ስለተከለከልኩ ወደ external hard disk የሚሆን ወደ flash disk ተከልክያለሁ። ሲዲውም ላይ እንደዛው ማድረግ ትችላላችሁ። ሌላኛው ላሳያችሁ የፈለግኩት ይሄኛውን ወደ ነበረበትን መልሰውና አሁን በተናጠል የከለከልናቸውን ሲዲ ወይም DVD እና external hard disk እንዲሁም flash disk አንድ ላይ ሁሉንም permission በአንድ ጊዜ መከልከል ስንፈልግ execute፣ read እና write እንዲሁም ሁሉም ላይ CD ም DVD ም flash disk ም external hard disk ም አንድ ላይ መከልከል ስንፈልግ ይሄኛውን option ነው የምንጠቀመው። ስለዚህ እሱ ላይ double click እናደርግና enable እናደርገዋለን። ከዛ apply፣ ከዛ okay እንለዋለን። ስለዚህ እስቲ refresh እናድርግና እንየው። Refresh አደረግኩት። ኦል ሪሙቫብል ዲቫይስ ተከልክሏል ማለት ነው። አሁን double click ባደርጋቸው ማየትም መጻፍም ወደዛ execute ማድረግም አልችልም። ሶስቱንም በአንድ ጊዜ ሶስቱንም permission ኖች ነው የሚከለክልልኝ ይሄኛው። ሲዲውም እንደዚሁ እንደምታዩት አንድ ላይ፣ ስለዚህ አንድ ላይ ሁሉንም ከለከልኩ ማለት ነው። ይሄኛውን ክልከላ ለማድረግ ይህን group policy editor ን ተጠቅመን read እና write access ወደ external devices፣ ወደ ተንቀሳቃሽ device ኦች read እና write access ለመከልከል administrator permission ያስፈልገናል። ስለዚህ እሱን ለመጠቀም administrator permission ኮምፒውተራችን ላይ admin right ሊኖረን ይገባል ማለት ነው። ስለዚህ እንደጠቀማችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይነት ያላቸው ቪዲዮዎችን በየሳምንቱ መጨረሻ ታገኛላችሁ። ስለተከታተላችሁኝ አመሰግናለሁ። Thank you.